አሐዱ አምላክ። በቅድስተ ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። በምሕረቱ ይማረን፣ በሣህሉ ይመግበን። ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለዚህ ለልደቱ ያደረሰ ለጥምቀቱ እንዲያደርሰን በዚህ ቦታ ልጆቻችን መጥታችሁ ይቅር ባይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ በደሙ ፈሳሽነት የዓለሙን ኃጢአት ይቅር ያለ በዛሬይቱ ዕለት እኒህን ደካሞች ለመጎብኘት የመጣችሁ የሰንበት ትምህርት ቤት አባቶች፣ እናቶች፣ ወንድሞች፣ እህቶች ከኃጢአት ማሰሪያ የተፈታችሁ ነፃ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። አቤቱ ስለ እናትህ ስለ ቅድስት ድንግል ማርያም ስለ እመ ምሕረት ብለህ በእንተ እግዝእትነ ማርያም መሐረነ እንበል ከማሁ። አውቀን በድፍረት ሳናውቅ በስህተት መንፈስ ቅዱስ ያወቀውን ሰይጣን የሸመቀውን ማእሰረ ኩሉ ኃጢአትን እግዚአብሔር ይፍታ።
ምሳሌዋ ናት። አስቀድሞ ብስራት አለ። ከብስራት በኋላ ግን በዓለ ልደት አብይ በዓል ነው። አባቶች እነዚህን በዓላት የጌታችን አበይት በዓላት ስናከብር ደስ ብሎን እንድናከብር ያዛሉ በቤተ ክርስቲያን ትምህርት ማለት ነው። በዚህ ቀን የሚከፋ የሚያዝን አይኑር ብሎ ስለሚናገሩ ሁላችንም ደስ ሊለን ይገባል። ይችን ዕለት ኃይል፣ ዕለተ አድህኖ፣ ዕለተ ብስራት፣ ዕለተ ቅዳሴ፣ ዕለተ ልደትና ዕለተ አስተርእዮ እያሉ አባቶች በተለያዩ መንገዶች ይተረጉሟታል። እያንዳንዱን ወይም በኋላ ጊዜ ካገኘው፣ ጊዜ የለንም፣ ጊዜ ካገኘው እያንዳንዱን
በባህሪ ባገዛዝ በመለኮት ክብር እናምናለን እኛ አንድ ነው እግዚአብሔር ነውና እግዚአብሔር አንድም ሲሆን ሶስትም እንደተገለጸው በአብርሃም ቤት እናምናለን እናምናለን እኛስ ሚስጥረ ሥጋዌን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ሥጋዌን እናምናለን እኛስ። የሰውን ባህሪ ገንዘብ ያደረገው ከሦስቱ አካል አንዱ ፍጹም ሰው የሆነው ሚስጥረ ሥጋዌ ያለ ጥርጥርም የማይመረመር ጥልቅ ነው ሚስጥር። ፍጹም አምላክ ሆኖ ፍጹም ሰው የሆነው በተዋህደው ሥጋ እኛን ለማዳን ነው። እናምናለን እናምናለን እኛስ ሚስጥረ ጥምቀትን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ጥምቀትን እናምናለን እኛስ። ከመንፈስ ከውሃ ያልተወለደ ሰው በፍጹም አይድንም ጌታችን እንዳለው በባሕረ ዮርዳኖስ በዮሐንስ እጅ ተጠመቀ ጌታ ነፃነት ሊያውጅ። ዕዳ በደላችን የግዞት ማኅተም ተደምስሷልና በጥምቀቱ ሰላም እናምናለን እናምናለን እኛስ ሚስጥረ ቁርባንን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ቁርባንን እናምናለን እኛስ። የዘላለም ሕይወት አምላክ እንዲሰጠን እንብላ ሥጋውን እንጠጣ ደሙን። ኢየሱስ በመስቀል ደሙን ያፈሰሰው በሥጋ ወደሙ እኛን ሊያከብረን እናምናለን እናምናለን እኛስ ትንሣኤ ሙታንን እናምናለን እኛስ እናምናለን እናምናለን እኛስ ትንሣኤ ሙታንን እናምናለን እኛስ። በመጨረሻው ቀን ጌታችን ሲመጣ በሰማያት ስትታይ ተገልጣ፣ መለከት ሲነፋ ነጋሪት ሲመታ፣ የሰው ልጅ ይነሳል መቃብር ተከፍታ። ሙታን አካል ገዝፈው ለፍርድ ይመጣሉ። ሁሉም በጌታ ፊት ይሰበሰባሉ። እናምናለን እናምናለን እኛስ አዕማደ ምስጢርን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ሥላሴን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ሥጋዌን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ጥምቀትን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ቁርባንን እናምናለን እኛስ እናምናለን እናምናለን እኛስ ትንሣኤ ሙታንን እናምናለን እኛስ።
ስራች ለአቶ ስንታየው ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። ተስፋ የምናደርጋትን ርስት መንግስተ ሰማያትን ያውርስልን። ከዚህ በላይ የሚያገለግሉበትን እድሜውና ጸጋውን ያድልልን። የወደቁትን አንሱ። ብዙ የእርዳታ ድርጅቶች የራሳቸው ጥቅስ አላቸው አይደል? አይደል? እሺ፣ የወደቁትን አንሱ ጥቅስ ምንድን ነው? ብዙ ቦታ አለ። እዚሁ የተቀመጣችሁት ዙሪያ እና ስትገቡ ታፔላው ስር አለ። መልካም ስራ። አዎ፣ እኛ ክርስቲያኖች መንፈሳዊ በዓል ስናከብር በምን አይነት መንገድ ነው ልናከብር የሚገባው? በዓላትን ስናከብር በምን አይነት ስራ ነው ልናከብር የሚገባው? በመልካም ስራ ነው። እና የሆነ ጊዜ የማህበረ ቅዱሳን ብሎግ ላይ ያነበብኩት ስለ ወደቁትን አንሱ የተጻፈ የዛሬ 5 ዓመት አካባቢ የተጻፈ ነው እና የወደቁትን አንሱ ስድስቱ ቃላት ወንጌል የሚፈጸምበት ቦታ ነው የሚል ነው ጽሁፉ። እና ስድስቱ ቃላት ወንጌል ምንድን ነው? ተርቤ ተርቤ፣ ተጠምቼ፣ ታርዤ፣ ነዳይ ሆኜ ታስሬ፣ አይ በቃ ትምህርት ላይ ችግር አለ ማለት ነው። የሰንበት ትምህርት ቤቱን ማስታወቂያ እናገራለሁ። ኮርስ ተማሩ፣ ያልተማራችሁ፣ የተማራችሁ ደግሞ ተመልሳችሁ ተመልሳችሁ ከልሱ። መንፈሳዊ በዓላት ባጭሩ ከሰዓት አንጻር ለመግለጽ አይደል በማስቀደስ እና እንደዚህ ደግሞ በጎ ስራዎች የሚሰሩበት ቦታ በመምጣት ማሳለፍ ትልቅ መንፈሳዊ በረከት፣ የስጋ በረከት ብቻ ሳይሆን የነፍስ በረከት የምናገኝበት ስለሆነ ይህንን ልምድ ልናደርገው ይገባል። በዓላትን ጠብቀን ብቻ ሳይሆን በምንችለው አጋጣሚ ሁሉ ይህንን ልናደርግ ስለሚገባ ሁላችንም ይህን ታሳቢ እናድርግ። ከዚህ በመቀጠል የሰንበት ትምህርት ቤታችን የሕፃናትና የማዕከላውያን ክፍል
ሃሌሉያ በሰማይ በምድር ምሕረት ሆኗልና፣ ሃሌ ሃሌሉያ አሜን ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ በሰማይ በምድር ምሕረት ሆኗልና፣ ሃሌ ሃሌሉያ አሜን ሃሌሉያ። መላእክት ዘመሩ አመሰገኑት እየተደነቁ በአምላክ ቸርነት፣ እየተደነቁ በአምላክ ቸርነት። ስብሐት ለእግዚአብሔር በሰማያት አሉ፣ እረኞችም አምነው እርሱን አከበሩ፣ እረኞችም አምነው እርሱን አከበሩ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ በሰማይ በምድር ምሕረት ሆኗልና፣ ሃሌ ሃሌሉያ አሜን ሃሌሉያ። ዓለምን ለመፍጠር ከተጠበበበት ይበልጣል ከሁሉ እኛን ያዳነበት፣ ይበልጣል ከሁሉ እኛን ያዳነበት።
ሳይከፍት በመነሳቱ፣ ደቀ መዛሙርቱ ተሰብስበው ወዳሉበት ቤት በተዘጋ ቤት በመግባቱና በሩን ሳይከፍት በመውጣቱ ስለ እነዚህም ሶስት ደጆች ልቤ አደነቀች። ከሁሉም ይልቅ ግን በመውለዱ ይልና መጨረሻ ላይ ይህንን ይገልጸዋል። መሀል ላይ የሚዘረዝራቸው ነገሮች አሉ። ቅዱስ ዳንኤልን፣ ቅዱስ ጴጥሮስን ያነሳና ስለ ድንግልናሽ ደጅ እጠናለሁ። ልለፈውና ቀጣዩ መርሃ ግብር የሚሆነው መነባንብ ይሆናል። የማዕከላውያን ክፍል ተማሪ የነበረ አሁን ደግሞ በቀዳማዊ ክፍል እየተማረ የሚገኝ ወንድማችን እስጢፋኖስ መነባንብ ያቀርብልናል። ለወንድማችን ተናጋሪ አንደበትን ለእኛም ሰሚና አስተዋይ እዝነ ልቦና አምላካችን ያድለን። ወደ ወንድማችን።
እንደምን ሰነበታችሁ? እስኪ ልብ በሉ። በእኔ የተፈጠመ አንድ ታምር ላውጋችሁ። የአባቴን ኸብቶች ተመንደረኛው ጋር ተወንዝ ማዶ ነድተን እንዲው ተራ ተራ ገብተን ኸብቶች ስንጠብቅ ሜዳ ላይ ያደር ተማማው ላይ ወጥተን ጎጆ እንቀልሳለን ማደሪያ እንዲሆን። ደግሞም ለራሳችን ተማቅ የተሰራው ተደፍቶ ጉኒ ለታህሳስ ውርጭ አጥንት ለሚበላ የበጉማ ጎዛ የሙቀቱ ነገር እንደ እናት እቅፍ ነው። ታያ በታህሳስ ወር በገና ዋዜማ ገነኛው ሆ እያለ ሲገባ የገናን ጨዋታ ቀርቦ ላስተዋለው ሜዳው ቆና ሆኖ አሸር ነው የሚቀልጠው። ተገነኛው ጋራ ስቆራቆስ ውዬ ጀንበር ስትጠልም ገባው ተጎጆ። አገልግል ከፍቼ ተተቋጠረው ስንቅ ትንሽ ቀማምሼ ያው እንደ ልማዴ ተቀለስኳት ጎጆ ተኛው ተመልሼ። በእኩለ ሌሊት ባንኜ የተነሳው አንዳች እንዳገኝ ለካስ በውሃ ጥም ጅስሜ ተቃጥሏል። ወደ ወንዝ ወረድኩኝ በጨረቃ ፍካት ፀሐይ በመሰለው እንዲሁ በእጀ ሙሉ አፍሼ አንድ ጊዜ በጠጣው አረጋ አረጋ ወንዙ ፍጹም ተቀይሮ ወተት ወተት አለ። በጣም እንደነቀኝ እጅግ ተገረምኩ። ደግሜም ላጣጥም እጄን ሰነዘርኩ። ቀድሞ ያጣጣምኩት ወተት ወተት ወለላ ማር ሆኖ ጥሜን ቆረጠ። በህልሜ ነው በእውኔ ጥርጣሬ ገባኝ። በእጄ ዳስሼ በአፌ ያጣጣምሁት ታምር ቢሆንብኝ ተወንዙ ጨልፌ ሰልሼ ጠጣሁ። ወደ ቀድሞ ቦታ ወንዙ ራሱ ሆኖ ውሃ ውሃ አለ። በእውኔ እንደሆነ እርግጠኛው በተደሞ ሆኜ አርምሞ ወድቆ በዚያ እኩለ ሌሊት ተሜዳው መሃል አንድ ድምፅ ሰማሁ። በፍጹም ደስታ ሚዳቋ ዘለለች። በሚመስጥ ዜማ የሰው ቃል አውጥታ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ መድኃኔ ዓለም እያለች ዘመረች። ለካስ በኋለኛው ታምር የፊቱን ትረዳ። ለካስ የወንዙ መቀየር የሚዳቋ ደስታ ለአምላክ ልደት ነበር። የቀደሙ አባቶች ስለ ጌታ ልደት በአንድምታ መስጥረው ጌታችን ሲወለድ በቤተልሔም ሐዘን ተደምስሶ ሰፈነ ሰላም፣ እንጨቶች አፈሩ ፍሬ በረከት፣ ወንዞች ሁሉ ሆኑ ማርና ወተት።
እያሉ የዘመሩት እያሉ አስተማሩ በግብር አግኝቼው አሁን ተረዳሁት። የአምላክን መወለድ ምስራች የሰሙ እረኞች ነበሩ። በበረት ተገኝተው ለአምላክ የዘመሩ። እጹብ ነው እጹብ ነው የአምላክ ቸርነቱ፣ ለእኔም ለእረኛው ዛሬ ተገለጠ ድንቅ ታምራቱ። የልደቱን ነገር አባቶች ቢረዱ ቢጨበጥ ቢዳሰስ ቢገዝፍ ረቂቅ ዓለምን ከፈጠረበት ጥበቡ ሰው የሆነበት ምስጢሩ ብለው ተደነቁ። እንኳን አደረሳችሁ፣ እንኳን አደረሰን። ብርሃነ ልደቱን ዛሬ እንዳሳየን በጥምቀቱ ባርኮ ተስቅለቱ ያደርሰን። ስጋውንም በልተን ደሙንም ጠጥተን በመንግስቱ የመንግስቱ ሰማይ ወራሾች አድርገን። እንግዲህ በሉ ደህና ሁኑ፣ ደህና ያገናኘን።
ይቀራል ይባላል አይደል? ብዙ ነገር። ስለዚህ እሱ እየመረቃችሁ ደግሞ አሜን በሉ። እሺ፣ በሰማነው 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ቅዱስ ፈቃዱ ይሁንልን። አሜን። እሺ፣ ልፈትናችሁ ነበር፣ አለፋችሁ። ከዚህ በመቀጠል የዕለቱን ትምህርት እንማራለን።
ክፋት ሳይፋረደን ምሕረቱን አብዝቶ በቸርነቱ ለብርሃነ ልደቱ ያደረሰን አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተባረከ የተመሰገነ ይሁን። እንኳን አደረሳችሁ። አሜን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ ጥቂት ቃል አንስተን እንነጋገራለን። እንግዲህ የሚያስተምር የሚመክር የቃሉ ባለቤት ማን ነው? እሱ እግዚአብሔር ነው። እግዚአብሔር በአንድም በሌላም መንገድ ይናገራል። ብዙ መናገሪያ መንገድ አለው። ይሄኛውም አንደኛው መንገድ ነው። እስካሁን የተማርነውም ሌላኛው መንገድ ነው። በእርግጥ አሁን እስካሁን ድረስ የሰማነውን ቃል ሰምተን አሁን ማስተማር ለእኔ ይከብደኛል፣ እውነቱን ለመናገር ማለት ነው። ምክንያቱም መናገር ይከብዳል። በቃ ዋና ዋናውን ነገር ጨረሱት ተናግረው ማለት ነው። እና እንግዲህ ከዚህ በኋላ የምንነጋገረው ያው እግዚአብሔር የፈቀደውን ለእኛ ለሕይወታችን የሚሆን በአንዱ ፋንታ 30፣ 100፣ 30፣ 60 እና 100 ፍሬ አፍርተን ለመንግስቱ ወራሾች ለክብሩ ተቋዳሾች እንድንሆን አምላካችን ልዑል እግዚአብሔር እንግዲህ በልቦናችን ቃሉን ያሳድርብን። የምንሰማውን እኔም የምናገርበትን አንደበቴን እናንተም ደግሞ የምትሰሙበትን እዝነ ልቦናችን እግዚአብሔር አምላክ ይክፈትልን። እንግዲህ እኔ ዛሬ የምናገርበት ቃል በትንቢተ ሆሴዕ ምዕራፍ 9 ቁጥር 5 ላይ ያለውን ቃል መነሻ አድርጌ ነው። እዛ ላይ አንድ የሚገርም ቃል አለ። እንግዲህ ሆሴዕ የነበረበት ዘመን እጅግ በጣም የሰው ልጆች ከእግዚአብሔር ክብር የራቁበት፣ እስራኤላውያን እግዚአብሔር የሰጣቸውን ክብር ረስተው ያልፈጠሯቸውን ባልተፈጠሩበት ባልታዘዙበት ነገር ተጠልፈው ጣዖት በማምለክ የእግዚአብሔርን ክብር በሚንቀሳቀሱ አራዊት፣ በእንስሳት፣ እነሱ በቀረጿቸው ምስሎች ቀይረው፣ ቅዱስ ጳውሎስ በሮሜ መልእክቱ እንደተናገረው በእንዲህ አይነት ሁኔታ ቀይረው ከእግዚአብሔር ክብር ርቀው እግዚአብሔርን ያሳዘኑበት፣ እግዚአብሔርም እጅግ በጣም ያዘነበት ዘመን ነበር እና የእግዚአብሔር ክብር የራቀበት ዘመን ስለነበረ አንድ ጥያቄ ጠየቃቸው እና ያንን ጥያቄ መነሻ አድርገን ነው ዛሬ የምንነጋገረው። እንደዚህ ነው የሚለው፣ በዓመት በዓል ቀንና በእግዚአብሔር በዓላት ቀን ምን ታደርጋላችሁ? ይሄ ትልቅ ጥያቄ ነው። በዓመት በዓል ቀናትና በእግዚአብሔር በዓላት ቀን ምን ታደርጋላችሁ? ይሄ ጥያቄ ለዘመናት ሁልጊዜ ፍጥረት እስካለ ድረስ የሚሰራ ነው። ምክንያቱም ሁልጊዜ እግዚአብሔር በዓላት ስላሉ። እንግዲህ በዛን ዘመን እስራኤላውያን ከእግዚአብሔር ክብር ርቀው በጣም የሚገርማችሁ ብዙ ነቢያት ነበሩ። እነኛም ብዙ ነቢያት እግዚአብሔር እያስነሳ በቃ ያስተምራቸው ያስመክራቸው ነበር። ምክር አልሰማሉ። ይልቁንስ ሐሰተኛ ነቢያትን ድምፅ እየሰሙ ከእግዚአብሔር ክብር እየራቁ ሰላም ሳይኖር ሕዝቡን ሰላም አለ እያሉ ሐሰተኛ ሰላምን እየሰበኩ እያስተማሩ ሕዝቡን ከእግዚአብሔር ክብር ያራቁበት ዘመን ስለነበረ ሕዝቡም በከንቱ መታለል በከንቱ ሀሳብ ብቻ ተጠምደው ከእግዚአብሔር ክብር የራቁበት ዘመን ስለነበር እግዚአብሔር እንደዚህ ብሏል። በትንቢተ ሕዝቅኤል ምዕራፍ 14 ቁጥር 17 ላይ በዛን ዘመን አለ እግዚአብሔር፣ በአሁን ጊዜ አለ ኖህ፣ ዳንኤልና ኢዮብ እንኳን ቢኖሩ ከራሳቸው በቀር፣ በጽድቃቸው ከራሳቸው በቀር የገዛ ልጆቻቸውን እንኳን ማዳን አይችሉም ነበረ። እስከዚህ ድረስ ነው እግዚአብሔር በምድር በወቅቱ በነበረው ነገር ያዘነው። እስከዚህ ድረስ ነበረ እግዚአብሔር ያዘነው የነበረው። ምክንያቱ ደግሞ ሕዝቅኤልን እያዞረ ያስጎበኘው ነበር። እስቲ ና የሚሰሩትን ስራ ተመልከት። በእግዚአብሔር በዓላት ቀን፣ በእግዚአብሔር ስራ፣ በእግዚአብሔር በሰራቸው በእነኚህ ቀናት፣ በተቀደሱ ቀናት፣ እግዚአብሔርን ሰዎች ሊያከብሩ በሚገባቸው ቀናት ምን እንደሚሰሩ ተመልከት። ታዲያ እንዴት አድርጌ ልማራቸው? እንዴት አድርጌ ምሕረት ላድርግላቸው? እንዴት ብዬ ይቅር ልበላቸው ይል የነበረበት ዘመን ነው። ይሄ ከባድ ዘመን ነበረ። ከእንደዚህ አይነቱ ክፉ ዘመን እንዳንደርስ እግዚአብሔር በቸርነቱ ይጠብቀን። ይሄ ከባድ ነገር ነው። በዓላት ብለን ስንል እንግዲህ በዓላትን እንደምታውቁት በሁለት መንገድ ልንከፍላቸው እንችላለን። በሶስትም ልናደርግ፣ ህዝባዊ በዓላት አሉ፣ የእግዚአብሔር በዓላት አሉ። ህዝባዊ በዓላትን እንግዲህ የህዝብ በዓላት ብሔራዊ በዓል የምንላቸው አሉ። በመንግስት ተወስነው በካላንደር ዝግ ሆነው የምናከብራቸው በዓላት አሉ። ቁጭ ብለን የምናርፍባቸው ከመንግስት ፍላጎት አንጻር ማለት ነው። ምናልባት በየዘመኑ በየጊዜው የሚቀያየሩ ሊሆኑ ይችላሉ እነኚህ። የእግዚአብሔር በዓላት ግን የእግዚአብሔር በዓላት ናቸው። እግዚአብሔር ይለወጣል እንዴ? ይለወጣል? አይለወጥም። አይለወጥም። አሁን ዛሬ የምናከብረው በዓል የምን በዓል ነው ብለናል? የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ቀን ነው። ይሄ ቀን ይለወጣል? ሊቀር ይችላል? ሊሻር ይችላል? አይችልም። ምክንያቱም አንድ ጊዜ ድጋሜ የማይገኝ እድል ነው የተገኘው። ድጋሜ አይወለድም። ስቅለትን ድጋሜ ልናከብረው አንችልም። ድጋሜ ሊሆን አይችልም፣ ሊፈጸም አይችልም። አንድ ጊዜ ሆኗል፣ ተፈጽሟል። ስለዚህ ድጋሜ አናከብረው ማለቴ ድጋሜ አይመጣም፣ አይሰቀልም። ድጋሜ መጥቶ ሊሰቀል አይችልም። አንድ ጊዜ ተሰቅሏል። በመጽሐፌ በደንብ በስፋት ተነግሯል። ስለዚህ የሚለወጡ አይደሉም፣ በሰው ፍላጎት የመጡ አይደሉም። ምክንያቱም የማን በዓላት ናቸው? የእግዚአብሔር በዓላት። በእነኚህ ቀናት ምን እንደምናደርግ ጥንቃቄ አድርገን ልናስብ ያስፈልጋል ማለት ነው። እንግዲህ እነኚህ የእግዚአብሔር በዓላት በዚህ በኦሪት ዘጸአት ምዕራፍ 5 ቁጥር 1 ላይ ስንመለከት እግዚአብሔር ሕዝቡን ከግብፅ ምድር ያወጣበት ዓላማ አንደኛው ዓላማ ይሄ ነው። በዓላት ናቸው። በዓሌን ያከብር ዘንድ ሕዝቤን ልቀቅ። ሙሴ ወደ ፈርዖን በሚላክበት ጊዜ የተላከበት ዋነኛውና አንደኛው ዓላማ በዓላቶቼን ያከብሩ ዘንድ፣ በዓላቶቼን ያከብሩ ዘንድ ሕዝቤን ልቀቅ። የማንን በዓላት ለማክበር? የማንን በዓላት ለማክበር? የእግዚአብሔርን በዓላት ለማክበር ሕዝቤን ልቀቅ። እንደዚሁ በኦሪት ዘጸአት ምዕራፍ 23 ቁጥር 14 ላይ ስለ ሙሴ ሲናገር እንደዚህ ብሏል። ያው ሙሴ ነው የጻፈው በመሰረቱ ቃሉን። በዓመት ሶስት ጊዜ በዓሌን ታከብሩልኛላችሁ፣ የእግዚአብሔርን በዓላት ታደርጋላችሁ። አሁን ያ ብዙ በዓላት አሉ። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ጋር የምንገናኝበት እነኚህን ነገሮች ደግሞ በዓመት ሶስት ጊዜ በዓላት በሚከበርበት ጊዜ ዓላማው ምንድን ነው? ዓላማው ምንድን ነው? በዓላት ዓላማቸው እኛ በእግዚአብሔር ፊት የምንታይበት ዕለት ነው። ዛሬ አሁን በእግዚአብሔር ፊት እየታየን ያለ ነው። እግዚአብሔር የሚወደውን፣ እግዚአብሔር የሚፈልገውን፣ እግዚአብሔር ሰውን የፈጠረበትን፣ በተለይም ክርስትና ከተሰጠን ጸጋ አንጻር መገኘት የሚገባን ቦታ እንድንገኝ ሆኖ ዛሬ እዚህ ተገኝተናል። እግዚአብሔር ስሙ የተመሰገነ ይሁን። ከሌላው ተሽለን ግን አይደለም፣ በእግዚአብሔር ፈቃድ ነው የተገኘነው አይደለም። ግን ያንን የእግዚአብሔርን ፈቃድ አክብረን በመገኘታችን እግዚአብሔር ያከብረናል። ይህንን እንዳታስቡ፣ እንዳትዘነጉት። ይሄ ዋጋ አለው ማለት ነው። ይሄ በእግዚአብሔር ፊት መታየት ስለሆነ በዚሁ በኦሪት ዘጸአት ምዕራፍ 23 ቁጥር 17 ላይ እንደዚህ ብሏል። ከአንተ ሁሉም ወንዶች በሙሉ በዚህ በ3 ቀናት ውስጥ በእነኚህ በዓመት ውስጥ በምትወስኗቸው ሶስት የበዓላት ቀን ወንዶች ሁሉ በፊቴ መጥተው ይታዩ፣ እንዳያቸው ፈልጋቸዋለሁ፣ እንድባርካቸው ፈልጋቸዋለሁ፣ ድምፄን እንዲሰሙ ፈልጋለሁ። ይሄ እግዚአብሔር ጥሪ ነው። ይሄ እግዚአብሔር ፈቃድ ነው። ይሄ እግዚአብሔር ሐሳብ ነው። የሰው ሐሳብ አይደለም። ስለዚህ እኛም በዚህ ዕለት እግዚአብሔር ፈቅዶ በዚህ ቦታ ላይ በመገኘታችን በእውነቱ የእግዚአብሔር ስም የተመሰገነ ይሁን። ዛሬ ብዙ የምንውልበት ቦታዎች ነበሩ። ዛሬ እኮ የእኛ ወንድሞቻችን ምናልባት የቤተሰቦቻችን አካላት ዛሬ በዓል የሚያከብሩበትን ሁኔታ ሁላችንም እናውቃለን። አብዝቶ በመጠጣት ሊሆን ይችላል፣ በመስከር ሊሆን ይችላል። ደግሞ አንዳንዱ ያልታደለው ጣዖት ቤት ሄዶ በየጠንቋይ ቤቱ የሚመላለስ ሰው ይኖራል። አይደለም? የለም? አለ፣ ግልጽ ነው። ይሄ ደግሞ አለመታደል ነው። ይሄ አለመታደል ነው። እኛ አሁን በተጠራንበት ዓላማ እግዚአብሔር በፊቱ እንድንገኝ እነኚህም በዓላትን ስናከብር የምናከብርበት ዋነኛው ዓላማ በእግዚአብሔር ፊት ለመታየት ነው። በእግዚአብሔር ፊት ደግሞ የምንታየው ክፉን በመስራት አይደለም፣ ኃጢአት በመስራት አይደለም፣ በጎን ስራ በማድረግ ነው። ለነፍስ የሚጠቅም ዘላለማዊ ስንቅ የምንሰንቅበት ቅድም እንግዲህ የድርጅቱ መስራች አባታችን ሲናገሩት እንደነበር ለጽድቅ የሚሆንን ለመንግስተ ሰማያት ምስክር የሚሆንን ስራ። በነገራችን ላይ አንዳንዴ እኛ በእግዚአብሔር ቸርነት ነው ምንድን ነው የምንሰራውን በጎ ስራ በእግዚአብሔር ቸርነት ነው። ነገር ግን እያንዳንዳችን የምንሰራው ስራ እኮ በእግዚአብሔር ፊት ምስክር እንዲሆነን ይከተለናል። ይሄን እናውቃለን አይደለ? ቅዱሳን ጻድቃን ተብለዋል እኮ በዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ ይሄ ተጽፎ ተገኝቷል። ቅዱሳን ጻድቃን ምስክር የሆናቸው ዘንድ ስራቸው ይከተላቸዋል። ቅድም አባታችን ምስክር የሆኑናል ሲሉ እንደዚሁ እንደ ዋዛ የተናገሩት ቃል አይደለም፣ ከእግዚአብሔር ቃል የወጣ ቃል ነው። ምስክር የሆን ዘንድ ነው። ምስክር እንዲሆናቸው ስራቸው ይከተላቸዋል ተብሏል። እግዚአብሔር ምስክር ያድርግልን። አሁንም እንግዲህ በዚህ በኦሪት ዘሌዋውያን ምዕራፍ 23 ቁጥር 2 ላይ እንደዚህ ብሏል እግዚአብሔር፣ የተቀደሰ ጉባኤ ብላችሁ የምታውጇቸው ይላል። ይሄ ጉባኤ የተቀደሰ ጉባኤ ነው አይደለም እንዴ? ይሄ ጉባኤ የማን ጉባኤ ነው? የማን ጉባኤ ነው? የእግዚአብሔር። የተቀደሰ ጉባኤ አይደለም? በዚህ ቦታ ማን አለ? አባታችን ቅድም በጸሎት ሲከፍቱልን በመካከላችን ማን ተገኝቷል? እግዚአብሔር። ሁለትም ሶስትም ሆናችሁ በስሜ ባላችሁበት እኔ በመካከላችሁ አይገኝም እንዴ? ታዲያ እሱ እኛ ነን ቃላችንን የምናጥፍ። ሰው ነው ቃሉን የሚያጥፍ። ዛሬ እውነተኛ ሲሉት ነገ ሐሰተኛ የሚሆን፣ ዛሬ ትክክል ነው የሚሉት ነገ ደግሞ ሐሰተኛ የሚሆን፣ ዛሬ ቃል ገብቶ ነገ ቃሉን የሚያጥፍ ሰው ነው። እግዚአብሔር ግን ቃሉን አያጥፍም። የሚያጥፍ አምላክ አይደለም፣ የታመነ አምላክ ነው። ይህ አምላካችን ዛሬ ሁለትም ሶስትም ሆነን በዚህ በመገኘታችን ብቻ በመካከላችን ይገኛል። አይገኝም እንዴ? ይገኛል፣ ይገኛል። ስለዚህ እዚህ በመገኘታችን በእውነት እግዚአብሔርን ልናመሰግን ደስም ሊለን ይገባል። ይሄ የሚያስደስት ስለሆነ ማለት ነው። ምክንያቱም በእግዚአብሔር በዓላት ቀን ምን ታደርጋላችሁ ወይም ምን እያደረጋችሁ ነበር ተብለን ብንጠየቅ መልስ የለንም። መልስ የላችሁ? ምን ነው አትመልሱም እንዴ? መልስ የላችሁ? አለን። እዚህ ቦታ ተገኝተናል። እኛ ባንናገር ምስክር ይሆኑናል ማለት ነው። ቅድም እንደተነገረው ይህንን ማመን ይጠበቅብናል ማለት ነው። ስለዚህ በእነኚህ በተቀደሱ ቀናት በእነኚህ በተቀደሱ የጉባኤ የምንሰራቸው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ ለሰው በምድር ሰላም፣ ለሰው በምድር ፍቅር፣ አንድነት፣ መተሳሰብ፣ በጎ ፈቃድ። ይሄ እኮ የሚያስደስት ነው። በክርስቶስ መወለድ ምክንያት እነኚህ ነገሮች ሆነዋል። ተለያይተው የነበሩ ሰውና መላእክት ታርቀዋል። በአንድነት ለእግዚአብሔር ክብር አቅርበዋል። ለእግዚአብሔር ዝማሬን አቅርበዋል፣ ዘምረዋል፣ አመስግነዋል። ይሄ ትልቅ ክብር ነው። ለሰው ልጅ የተሰጠው ክብር ትልቅ ነው። ስለዚህ የተሰጠንን ክብርና የተሰጠንን ቦታ ልንረዳው ልናውቀው ይገባል። እግዚአብሔር እኛን በተለየ ክብር በተለየ ሰውን ሲፈጥረው በምሳሌው ነው አይደል የፈጠረው? በራሱ መልክ በራሱ መልክ ነው የፈጠረው። ይሄንን ማንም አያደርግም እኮ እግዚአብሔር ስለሆነ ነው። እግዚአብሔር ቸር ስለሆነ፣ መሐሪ ስለሆነ፣ ይቅር ባይ ስለሆነ፣ ሰውን በመልኩ በምሳሌው ነው የፈጠረው ክብሩን እንዲወርስ። እንግዲህ ከፍጥረታት በስነ ፍጥረት ከፍጥረታት ሁለቱ ፍጥረታት ሰውና መላእክት ለክብር ነው የተፈጠሩት። በተለይ ሰው የእግዚአብሔርን ክብር እንዲወርስ፣ ሰውና መላእክት አመስግነው እግዚአብሔርን አመስግነው የእግዚአብሔርን ክብር እንዲወርሱ የተፈጠሩ ፍጥረታት ናቸው። ከመላእክትም ወገን የሳቱ አሉ አይደል? አሉ አይደል? የወደቁ መላእክት አሉ፣ አጋንንት። ያው በሳጥናኤል ሊመራ የነበረው ነገድ አብሮ ወርዷል። ሰዎችም እንደዚሁ ነው። ኃጢአት ስንሰራ፣ ስንበድል፣ ክፉ ስናደርግ፣ ከእግዚአብሔር ክብር ስንርቅ፣ እግዚአብሔር ባስቀመጠን ቦታ መቀመጥ ሲያቅተን የዛን ጊዜ እኛም ከእሱ ጋር ተደምረን አብረን እንሄዳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ በማቴዎስ ወንጌል ምዕራፍ 25 እንደተገለጠው ከቁጥር 35 ጀምሮ እንግዲህ ቀደም ስድስቱ ቃላት ወንጌል ብለን የምንላቸው ጥያቄ የሚነሳበት ቀን አለ አይደል? ብራብ አበላኸኝ፣ ብጠማ አጠጣኸኝ የሚለው ማለት ነው። እናንተ የአባቴ ብሩካን የሚባሉ አሉ። እናንተ እርጉማን ደግሞ የሚባሉ አሉ። አይከብድም? እግዚአብሔር እርጉማን፣ አሁን ሰው እርጉም ቢልህ እግዚአብሔር ሊመርቅህ ሊቀድስ ይችላል። አይችልም? አይችልም? ይችላል። እግዚአብሔር ግን ካለ ማን ነው የሚሰረው? ይሄንን የሚሰርዘው አለ እንዴ? የሚሽረው አለ? የለም። ስለዚህ ከዚህ ራሳችንን ልንጠብቅ ይገባል ማለት ነው። እነኚህ በዓላት የተሰጡበትን ዓላማ የተሰሩበትን ዓላማ ልንገነዘብ ልንረዳ ይገባል። የልደት በዓል የስጋ በዓል አይደለም። የልደት በዓል የስጋ ፈቃድ የሚፈጸምበት በዓል አይደለም። የእግዚአብሔር ሐሳብ የሚፈጸምበት። ስንጸልይ ምንድን ነው የምንለው? አቡነ ዘበሰማያት ስንል ፈቃድህ በሰማይ እንደሆነች እንዲሁም ቤቱን በምድር ትሁን። ዛሬ እኮ የእግዚአብሔር ፈቃድ በምድር እየሆነ ነው። በማን ምክንያት? በእኛ ምክንያት። እኛ እኮ ነን ያንን የእግዚአብሔርን ፈቃድ እንድንፈጽመው እኛ ነን እኮ የተፈቀደልን። በቃ ይሄ ነው የተሰጠው ለእኛ ነው እንድንፈጽመው ማለት ነው። ማን እንዲፈጽመው ያስፈልጋል? እኛ ነን ሕጉን ማክበር፣ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ። አሁን እኛ እዚህ ቦታ ባንመጣ ኖሮ የእግዚአብሔር ፈቃድ እዚህ ቦታ የመምጣት ይፈጸም ነበር? አይፈጸምም። ልንውለው የምንችለው ውሎ ትተን አይደል እዚህ የመጣ ነው። ፈቃዳችንን የሰዋ ነው ማለት ነው። ለማን? ለማን? ለእግዚአብሔር። ስለዚህ በዚህ ምክንያት እግዚአብሔር እንግዲህ የሰጠንን የልደት በዓል ዝም ብሎ የተነገረ አስቀድሞ በነቢያት ትንቢት የተነገረለት አምላካችን ልዑል እግዚአብሔርም አስቀድሞ በስነ ፍጥረት አዳም በወደቀበት ጊዜ፣ አዳም ተሳስቶ በወደቀበት ጊዜ ማለት ነገር ግን ተስፋ አልቆረጠም። ጸለየ። እግዚአብሔር ወደ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው ብሎ በጣም ጸለየ። ከዛ በፊት ግን ጌታችን ልዑል እግዚአብሔር ምን አለ? አዳም ከኛ አንዳንዱ ሆነ፣ ከግን በድንግልና ትጸንሳለች፣ ወንድ ልጅንም ትወልዳለች። ዮሐንስ በራእዩ በታላቅ ምልክት በሰማይ ታየ ብሎ እኮ በዮሐንስ ራእይ ምዕራፍ 12 የገለጣት ያቺ ምልክታችን ድንግል ማርያም ናት። ድንግልናዋ ምልክታችን ነው። ድንግል በድንግልና ቅድም የማይሆነው ነገር ነው የሆነው። ቅዱስ ኤፍሬምም በውዳሴ ማርያሙ የጠቀሰልን ይሄ እኮ ነው አይደል? በሮም ሰው የማይሆን ቃል ተዋህዷል። ያልነበረ ስጋ ጥንት ያልነበረው ቀዳማዊ ስጋ ምን ሆነ? ቃል ምን ሆነ? ስጋ ሆነ። የማይቻል ነገር ተቻለ። የማይሆን ነገር ሆነ። በማን አማካኝነት? በእግዚአብሔር ፈቃድ፣ በድንግል ማርያም ንጽሕና፣ ድንግልና፣ ቅድስና። ስለዚህ ይሄ በነቢያት የተነገረው ቃል የተፈጸመበት ነው። ለዚህ ነው እንግዲህ በማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ እንደዚሁ በቤተልሔም ተወለደ ተብሎ የተነገረው። በቤተልሔም የተወለደው በሉቃስ ወንጌል ምዕራፍ 2 ላይ እንደዚሁ መልአኩ ለእረኞቹ የነገራቸው የብስራት ድምፅ የተፈጠሩበትን ዓላማ የተሰሩበትን ዓላማ ተገንዝበን ተረድተን ብናከብር።
አባቶች መካከል ቅዱስ ባስልዮስ ዘቂሳርያ ምን ይላል መሰላችሁ? በጌታችን ልደት ምክንያት እኛ ዳግመኛ ተወለድን። የጌታችን ልደት የእኛም የክርስቲያኖች ሁሉ ምንድን ነው? ልደት ነው። ምክንያቱም ለ5500 ዘመን በዓለም ላይ ሰልጥኖ የነበረው ጨለማ ነበር አይደል? ዓለም በጨለማ አገዛዝ በሰይጣን አገዛዝ ውስጥ ነበረች። ማን እስኪወለድ? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስኪወለድ አይደል? በእሱ መወለድ እኛ ዳግመኛ ምን አለ እዚህ ማቅረባቸውን ትተው ሌላ ቦታ ያቀርባሉ።
ስለዚህ እናንተ ነቃ ነቃ ልትሉ ይገባል። አንድ መዝሙር እንዘምርና አጠር ያለ መዝሙር ቀጥታ ወደ ተዘጋጀው መርሃ ግብር እንሄዳለን። ከሰዓትም አንጻር ብዙ መግፋት ስለማንችል በዓልም ስለሆነ ማለት ነው። ግን አንድ ጥያቄ የሚመልስልኝ ሰው ነው። ጥያቄ የሚመልስልኝ ሰው ነው መዝሙር የሚመርጠው። መምህራችን ያስተማሩበትን የትምህርት ርዕስና የመጽሐፍ ቅዱስ ክፍል የሚነግረኝ ሰው ነው መዝሙር የሚመርጠው። እጅ አውጥታችሁ